الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ ያው የቁርአን ደርሳችን ነው። በዚህ ደርስ ላይ ባለፈው የጀመርነው ሱረቱ ራሕማን ነበረ። ዛሬም ያው ካቆምንበት እንቀጥላለን። قال الله عز وجل: ولمن خاف مقام ربه جنتان فبأي آلاء ربكما تكذبان ذواتا أفنان فبأي آلاء ربكما تكذبان فيهما عينان تجريان فبأي آلاء ربكما تكذبان فيهما من كل فاكهة زوجان فبأي آلاء ربكما تكذبان። ቀደም ሲል በነበሩት አያቶች ላይ በአላህ ስብሓነሁ ወተዓላ ያመጹ ሰዎች ምን እንደሚደርስባቸው ጠቅለል ባለ መልኩ ለማየት ሞክረናል፣ ባለፉት አያቶች ላይ ማለት ነው። በዚህ ሱራ ላይ አሁን ከዚህ ወሊመን ኻፈ መቃመ ረቢሂ ጀነታን ከሚለው አንስቶ እስከ መጨረሻው ያለው አያት ያሉት አያቶች ሁሉ የጀነት ሰዎችን እና ስጦታቸውን የተዘጋጀላቸውን ምንዳ የሚያስረዳን ይሆናል ማለት ነው። በዚህም መሰረት አላህ ስብሓነሁ ወተዓላ በዚህ አያት ላይ ወሊመን ኻፈ መቃመ ረቢሂ ጀነታን፣ ወሊመን ኻፈ ለፈራ ሰው፣ ለፈራ ለሆነ ሰው መቃመ ረቢሂ ጌታው ፊት ለፊት መቆምን፣ ወይም መቃመ ረቢሂ ማለት ጌታው እሱ የሚያደርገውን ነገር ሁሉ የሚከታተለው እንደሆነ ያወቀ የሆነ ሰው እና ለዛም አላህን ስብሓነሁ ወተዓላ ያየኛል ብሎ የሚፈራ ለሆነ ሰው ጀነታኒ ሁለት ጀነቶች ተዘጋጅተውለታል። እንግዲህ መቃመ ረብ ሊመን ኻፈ መቃመ ረቢሂ ሲባል መቃመ ረቢሂ የሚለውን በሁለት አይነት መልኩ ተርጉመውታል። ሁለቱም አብሮ የሚሄድ የሆነ መልእክት አለው። አንደኛው ወሊመን ኻፈ መቃመ ረቢሂ ማለት ማንኛውም ጌታው ዘንድ አላህ ፊት ለፊት ቆሞ እተሳሰባለሁ የሚለውን የፈራና የተጠነቀቀ ለዛም የተዘጋጀ የሆነ ሰው ለሱ ትልቅ ጀነት ተዘጋጅቶለታል። ያም ጀነታኒ ሁለት ጀነቶች ናቸው። ሁለተኛው ደግሞ ወሊመን ኻፈ መቃመ ረቢሂ ማለት አይ ቅያም አላህ ዐለይሂ ወሙራቀበተሁ ማለት ነው። ጌታው በሱ ላይ ቋሚ የሆነ መሆኑን እሱን የሚከታተለውና የሚቆጣጠረው መሆኑን አውቆ የተጠነቀቀ የሆነ ሰው ለሱ ሁለት ጀነቶች ተዘጋጅተውለታል። ይህንን በተለያዩ አያቶች ላይ አላህ ስብሓነሁ ወተዓላ ይነግረናል። ከአሁን በፊት ባየናቸው ሱራዎችና ከዛም በሌሎቹ ሱራዎች ላይ ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል ማእዋ በማለት በሱረት አናዚዓት ላይ ይገልጽልናል ማለት ነው። ወአማ መን ኻፈ መቃመ ረቢሂ ጌታው ፊት ለፊት መቆምን የፈራ አላህ ስብሓነሁ ወተዓላ እንደሚያየው እንደሚከታተለው አውቆ የተጠነቀቀ የሆነ ሰው ወነሃ ነፍሰ ዐኒል ሀዋ ነፍሱንም ከስሜታዊነት ስሜትን ከመከተል ያገደና ያቀበ የሆነ ሰው ለሱ ጀነት ተዘጋጅቶለታል። ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል ማእዋ።
ለሱ መኖሪያው መመለሻው መጠጊያው ጀነት ትሆንለታለች በማለት አላህ ስብሓነሁ ወተዓላ እንደነገረን ማለት ነው። እንግዲህ እዚህ ላይ አላህ ስብሓነሁ ወተዓላ ወሊመን ኻፈ መቃመ ረቢሂ ጀነታን በሚል ጌታውን ለፈራ፣ ጌታው ፊት ለፊት መቆምን አስቦ ለተጠነቀቀ ሰው ወይም አላህ ስብሓነሁ ወተዓላ ያየኛል በሚል ለፈራ ለሆነ ሰውና ለተጠነቀቀ ሰው ሁለት ጀነቶች ተዘጋጅተውለታል። ይህንን እንግዲህ በሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ አስቀምጠውታል። በሰሒህ አልቡኻሪ ላይ እንደተነገረው ከአቢ በክር ብን ዓብድላህ ብን ቀይስ عن أبيه أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? جنتان من فضة آنيتهما وما فيهما وجنتان من ذهب آنيتهما وما فيهما وما بين القوم وبين أن ينظروا إلى ربهم عز وجل إلا رداء الكبرياء على وجهه في جنة عدن። በዚህ ሐዲስ ላይ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ጀነታኒ ሁለት ጀነቶች አሉ ለአማኞች የተዘጋጁ፣ ሚን ፊደቲን ከብር ማዕድን የተሰሩ የሆኑ፣ አኒየቱሁማ ወማ ፊሂማ በእነዚህ ሁለት ጀነቶች ውስጥ እቃዎቻቸው በውስጣቸው ያለውትም ነገር ሁሉ በጠቅላላ ከብር የተሰሩ የሆኑ፣ ወጀነታኒ ሚን ዘሀቢን እንዲሁም ሁለት ጀነቶች አሉ ከወርቅ የሆኑ፣ አኒየቱሁማ ወማ ፊሂማ በውስጣቸው ያሉት እቃዎች መጠቃቀሚያ እቃዎቻቸው ሁለመናቸው ውስጣቸው ያለው ሁሉ ከወርቅ የተሰራ አለ። ወማ በይነ አልቀውሚ ወበይነ አን የንዙሩ ኢላ ረቢሂም ዐዘ ወጀል፣ እነዚህ ሰዎች ጀነት ውስጥ ሆነው በእነሱና አላህን በማየት መካከል ያለው ነገር ቢኖር ኢላ ሪዳኡል ኪብሪያ የኩራት መጋረጃ የሆነው አላህ ስብሓነሁ ወተዓላ ያለው የእሱ መጋረጃው ብቻ ነው። ዐላ ወጅሂሂ ፊ ጀነቲ ዐድኒን በጀነት ውስጥ ዘላለማዊ በሆነው ምቾት በተሞላበት ጀነት ውስጥ ጌታቸውን እንዳያዩ የሚጋርዳቸው እሱ ነው። ያው ወደ ኋላ ላይ እንመጣበታለን። አላህ ስብሓነሁ ወተዓላ ሊለዚነ አሕሰኑ ልሑስና ወዚያዳ እንዳለው እነዛ መልካምን ለሰሩ ሰዎች ጀነት አለላቸው፣ እንደዚሁም ተጨማሪ የሆነ ምንዳ አለ። ያም ምንድን ነው? አነዘሩ ኢላ ወጅሂ ልከሪም ወደ አላህ ስብሓነሁ ወተዓላ ፊት ማየት ነው። አላህ ወሊመን ኻፈ መቃመ ረቢሂ ጀነታን። እንግዲህ እዚህ ቦታ ላይ ጀነታን ሁለት ጀነቶች ሲባል እነዚህ ጀነቶች በጥቅሉ ስናያቸው አራት ጀነቶች ናቸው ይላሉ ዑለማዎች። አራት አይነት ጀነቶች አሉ። አርባዕቱ ጀነ ጀነታኒ ሁለት አይነት ጀነቶች፣ ሁለቱ ጀነቶች ሊሳቢቂን አልሙቀረቢን ቀዳሚ ለሆኑት ወደፊት ብንመጣበት ሱረት አልዋቂዓ ላይ እንደሚለው ወሳቢቁን አሳቢቁን ኡላኢከ አልሙቀረቡን የሚባሉት እነዛ ቀዳሚ የሆኑት ወደ አላህ ስብሓነሁ ወተዓላ በጣም የተቀረቡ የሆኑ አሉ። ለነሱ ሁለት ጀነት አለ። ይሄ ነው አሁን ከላይ የተጠቀሰው ማለት ነው። ከዛ በኋላ ደግሞ አሉ አስሓብል የሚን የሚባሉ። ለአስሓብል የሚን ደግሞ እንደገና ሌላ ሁለት ጀነት አለላቸው። እሱን ደግሞ ኋላ ላይ ይመጣልናል። ወሚን ዱኒሂማ ጀነታን የሚለው እስከዛ ድረስ ያለው ወሚን ዱኒሂማ ጀነታን እስከሚለው ድረስ ያለው ለማን ነው? ሊአሳቢቂን አልሙቀረቢን። እዚህ አሁን የምናየው ገለጻ የጀነት ማብራሪያ ለነማን ነው? ሊሳቢቂን አልሙቀረቢን። ከዛ በኋላ ደግሞ ሊአስሓብ ልየሚን ወሚን ዱኒሂማ ጀነታን ከሚለው ጀምሮ እስከ መጨረሻው ሱራ ድረስ ያለው ለነዛ ለአስሓብ ልየሚን ማንኛውም ሙእሚን ኪታቡን በቀኝ እጁ ተሰጥቶ የአላህን ምህረት አግኝቶ ወደ ጀነት የገባ ሰው ሁሉ የሚያገኘው የጀነት አይነት ነው። ይመጣልናል እሱ ማለት ነው። በመካከላቸው በአገላለጽ ደረጃ ራሱ በጣም ትልቅ ልዩነት አለ። ኢማም ሳዕዲ ረሒመሁላሁ ተዓላ በተፍሲራቸውም ላይ በግልጽ ያብራሩት ጉዳይ ነው ማለት ነው። ስለዚህ አሁን የሚገልጽልን ሙቀረቢን የሆኑ አሳቢቁን አሳቢቁን የተባሉት የነሱ ጀነት ምን ይመስላል የሚለውን ነው። ወሊመን ኻፈ መቃመ ረቢሂ ጀነታን፣ የጌታውን መቆም ጌታዬ ፊት ለፊት እቆማለሁኝ አላህ ስብሓነሁ ወተዓላ ይተሳሰበኛል ብሎ የፈራ የሆነ ሰው እና ለዛም የተዘጋጀ የሆነ ሰው ለሱ ጀነት ሁለት ጀነቶች ተዘጋጅተውለታል። እብን ጀሪር ረሒመሁላሁ ተዓላ በኪታባቸው ላይ እንዳስቀመጡት ከአቢ ደርዳ ረዲየላሁ ዐንሁ በተዘገበ ሐዲስ أن رسول الله صلى الله عليه وسلم قرأ يوما هذه الآية፣ አንድ ቀን ይችን አያት አነበቡ ነቢዩ ሰለላሁ ዐለይሂ ወሰለም፣ ولمن خاف مقام ربه جنتان፣ ለጌታውን ለፈራ ሰው፣ ጌታውን መቆም ጌታው ፊት ለፊት ቆሞ መተሳሰብን የፈራና የተጠነቀቀ የሆነ ሰው ለሱ ሁለት ጀነቶች አሉት በማለት ሲያነቡ ጊዜ فقلت وإن زنى وإن سرق፣ ብዝሙት ቢሰራም ቢሰርቅም ይህን ያገኛል ማለት ነው አልኳቸው። فقال የአላህ መልእክተኛ ምን አሉ? ولمن خاف مقام ربه جنتان። መልሰው አያቱን አነበቡ። فقلت وإن زنى وإن سرق፣ ቢዝሙት ቢሰራም ቢሰርቅም አልኳቸው። ولمن خاف مقام ربه جنتان አሉኛል። فقلت وإن زنى وإن سرق፣ ዝሙት ቢሰራም ቢሰርቅም يا رسول الله ብዬ ስጠይቃቸው فقال وإن رغم أنف أبي الدرداء፣ አቢ ደርዳ ቢጨንቀውም እንኳን ማለት ነው፣ ግራ ቢገባውም ወይም ደግሞ ቢከብደውም እንኳን አላህ ስብሓነሁ ወተዓላ ምህረት ያደረገለት ሰው ከሆነ ዝሙትም ቢሰራ ቢሰርቅም ምንድነው ይሄ? تحت مشيئة الله ነው። ይሄ ወንጀል ምንድነው? من كبائر ነው። الكبائر كما عند عقيدة أهل السنة، كما في عقيدة أهل السنة والجماعة፣ የዓቂዳ አህል ሱና ወልጀማዓ ዘንድ ምንድነው እሱ? أصحاب الكبائر فهم تحت مشيئة الله። ከባኢር የሰሩ፣ ዝሙት የሰሩ፣ የሰረቁ ሰዎች ሐላል ነው ብሎ እስካልፈጸሙት ድረስ እነዛ ሰዎች ምንድን ናቸው? በአላህ መሺአ ስር ናቸው። አላህ ከፈለገ ምህረት ያደርግላቸዋል፣ ከፈለገ ደግሞ የወንጀላቸውን ያህል ይቀጣቸዋል። ከቀጣቸው በኋላ ወዴት ይመጣሉ? ወደ ጀነት ይመለሳሉ። አይቀርም ማለት ነው። ታዲያ ولمن خاف مقام ربه جنتان፣ ይሄ ታዲያ ትልቅ የአላህ ስብሓነሁ ወተዓላ ስጦታ ነው፣ ኒዕማ ነው። ታዲያ ይህንን ኒዕማ አላህ ስብሓነሁ ወተዓላ ለባሪያዎቹ ማዘጋጀቱ አላህ ሊመሰገን የሚገባው ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ኒዕማና ጸጋ ታስተባብላላችሁ ነው። ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? ولمن خاف مقام ربه جنتان إلى آخر السورة أي والذي خاف ربه وقيامه፣ ያ ጌታውን የፈራ የሆነ ሰው፣ ሁለቱንም በአንድ ላይ አጣምረው ቅድም የገለጽነውን ሁለቱንም አጣምረው ነው ያመጡት ማለት ነው። ولمن خاف مقام ربه والذي خاف ربه፣ ጌታውን የፈራ የሆነ ሰው፣ وقيامه عليه፣ እሱን እንደሚቆጣጠረው አላህ ያየኛል ብሎ የፈራ የሆነ ሰው፣ فترك ما نهي عنه፣ የተከለከለውን ነገር የተወ፣ وفعل ما أمره به፣ እሱ አላህ ስብሓነሁ ወተዓላ ያዘዘውን የተገበረ የሆነ ሰው ለሁ ጀነታን፣ ለሱ ሁለት ጀነቶች አሉት። ሚን ዘሀቢን፣ ከወርቅ የሆኑ፣ አኒየቱሁማ እቃዎቻቸው፣ ወሑልየቱሁማ ጌጣጌጦቻቸው፣ ወቡንያኑሁማ ህንፃዎቻቸው፣ ወማ ፊሂማ በውስጣቸው ያሉት ሁሉ በጠቅላላ ከወርቅ የተሰሩ የሆኑ፣ ኢሕደል ጀነተይኒ ከሁለቱ አንዱ ጀነት፣ ሁለት ጀነት ነው ተብሏል። ለምንድን ነው የሁለት ጀነት ያስፈለገው ሲባል አንደኛዋ ጀነት ጀዛአን ዐላ ተርኪል መንህያት፣ አላህ የከለከለውን በመተው ምክንያት ምንዳ ይሆነዋል አንደኛውን። ወልኡኽራ ሌላኛዋ ደግሞ ዐላ ፊዕል ጣዓት፣ አላህ ስብሓነሁ ወተዓላ ያዘዘውን በመተግበሩ ምክንያት የሚያገኘው ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ከጌታችሁ ጸጋ በየትኛው ታስተባብላላችሁ? ታዲያ የዚች ጀነት መገለጫዋ ምንድን ነው እሱ ሲባል ዘዋታ አፍናን፣ ዘዋታ ማለት ባለቤት የሆነች ማለት ነው። ያ ዘዋታ የሚለው ላይ እነዚህ ሁለቱን ጀነቶች ነው የሚጠቁመን። ዘዋታ እነዚህ ሁለቱ ጀነቶች ዘዋታ አፍናኒን፣ አፍናን የሚባለው በጣም ግዙፍ የሆነ የተለያየ የዛፍ አይነቶች የተለያዩ ፍሬዎችን የሚያፈራ የሆነ የዛፍ አይነቶች ያሉባት ማለት ነው። ወይም ደግሞ ዘዋታ አፍናን ማለት የጸጋና የኒዕማ አይነቶች ሁሉ የተሞላባት በየአይነቱ ኒዕማዎች የሞላባት የሆነች ጀነት ማለት ነው። የተለያየ የጸጋ አይነቶችን የያዘች ወይም የጸጋ አይነቶች ሁሉ ባለቤት የሆነች ማለት ነው።
ይህንን ኢማም ሳዕዲ ረሒመሁላሁ ተዓላ የገለጹት እዚህ ላይ ፊሂማ አውሳፍ ትልከ ልጀነተይን፣ የእነዚህ ሁለት ጀነቶች መገለጫቸው ምንድን ነው? እሱ አሉ አይ ፊሂማ በእነሱ ውስጥ ምን አለ? ሚን አልዋን ነዒም ሙተነዊዓ፣ የተለያዩ የጸጋ አይነቶች፣ ልዩ የሆኑ ብዙ አይነቶች ማለት ነው። ነዒሙ ዛሂር ወልባጢን፣ ግልጽ የሆኑ ስውር የሆኑ ጸጋዎች አሉ። ግልጽ የሆኑት የሚዝናኑባቸው ቦታዎች የሚጠቃቀሟቸው ሲሆኑ፣ ስውር የሆኑት ደግሞ በውስጣቸው የሚፈጠረው ደስታና እርካታ ወደር የለሽ መሆኑ ነው። ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ አይን አይቷት የማያውቀው እንደዚሁም ጆሮ ሰምቶት የማያውቀው በሰው ልጅ ልብ ውስጥ ታስቦ የማያውቅ የሆነ ጀነት። إن فيهما الأشجار፣ ያው ቅድም እንዳልነው ሁለቱንም አንድ ላይ አቆራኙት ማለት ነው። በእሷ ውስጥም ዛፎች አሉ። الكثيرة ብዙ የሆኑ ዛፎች አሉ። الزاهرة ذوات الغصون الناعمة ብዙ ቅርንጫፎች ያሏቸው ዛፎች ናቸው። እንደዚሁም የለመለሙ የሆኑ التي فيها الثمار اليانعة الكثيرة اللذيذة በነዛ ዛፎች ላይ ደግሞ የፍራፍሬ አይነቶች አሉ። የበሰሉ የሆኑ ፍራፍሬ አይነቶች፣ ለቅመህ የምታበስለው አይደለም፣ እስኪበስል የምትጠብቀው አይደለም፣ የጎመራ አይደለም፣ የበሰለ የሆነ ልዩ ፍራፍሬ አይነቶች አሉ፣ fresh የሆኑ ማለት ነው። الكثيرة اللذيذة ማራኪ የሆኑ በርካታ የፍራፍሬ አይነቶች አሉ ማለት ነው። ያንን ጀነት ነው እንግዲህ ذواتا أفنان ያለው በሁለቱም አይነት። ሁለቱንም ካሁን በፊት እንደተነጋገርነው በተፍሲር ላይ ሁለት ማዕናዎች ካሉ ወይም ከሁለት በላይ ማዕናዎች ካሉና እነዛ እርስ በርሳቸው የማይጋጩት ከሆነ ርዕስ ሁሉንም አንድ ላይ አጣምረን እንገልጻቸዋለን ማለት ነው። ስለዚህ አንደኛው አባባል ዘዋታ አፍናን ማለት የዛፎች በጣም በርካታ ቅርንጫፍ ያላቸው ዛፎችና በነዛ ዛፎች ላይ ደግሞ በርካታ ብዙ አይነት ፍራፍሬዎች ያሉባት ዛፍ ባለቤት ናት። እነዚህ ሁለቱ ጀነቶች እንዲህ አይነት ዛፍ ያለባቸው ናቸው። ሌላኛው ደግሞ የጸጋና የኒዕማ አይነቶች ሁሉ በዛ ውስጥ ያለው፣ በአይን ታይቶ የማያውቅ፣ በጆሮ ተሰምቶ የማያውቅ፣ በልብ ታስቦ የማያውቅ የሆነ ጸጋ የተሞላበት ጀነት ነው ማለት ነው። ይሄ ነው እንግዲህ ጀነትን ዘላለማዊ የሚያደርገው። ጀነትን ዘላለማዊ የሚያደርገው ይሄ ነው። ኢማም ሳዕዲ ረሒመሁላሁ ተዓላ በሌላው አያት፣ በሌላው ተፍሲራት ማን ነው በሌላ አያት ላይ ተፍሲር ሲያስቀምጡ ምን ይላሉ? የዱንያንና የአኺራን ሁኔታ ሲያነጻጽሩ ማለት ነው። የዱንያውን ሁኔታ ጊዜያዊ ነው። ስለዚህም የዱንያ ህይወት ጊዜያዊ ስለሆነ የሰው ልጅ አካላትም ምንድን ነው የሚሆነው? ጊዜያዊ ነው የሚሆነው። ጀነት ግን ዘላለማዊ ስለሆነ፣ ጸጋዎች የተሞሉበት ስለሆነ ከዛ የምንወስደው ያ የሚያስጨብጠን ነገር ምንድን ነው ይላሉ። ያ የሚያስጨብጠን ነገር የሰው ልጆች አካላትም እንደዚሁ ዘላለማዊ እንዲሆን ተደርጎ ነው። ስለዚህም ማርጀት የለም፣ መታመም የለም፣ መሸምገል የለም፣ ራሴን ወገቤን ማለት የለም፣ ስኳር ጨጓራ የሚባል ነገር የለም፣ ደም ግፊት የሚባል ነገር የለም። ይሄ ሁሉ ምንድን ነው? እሱ የዱንያ ህይወት ውስጥ ያለ ጣጣ ነው። ለምን አንድ ሰው ጠንካራ ከሆነ በኋላ እድሜ ልኩን ጠንካራ ሆኖ አይቀጥልም። ጠንክሮ ጎረምሳ ሆኖ ጉልበተኛ ሆኖ ከዛ በኋላ ምን ይሆናል? ሰውነቱ እየደከመ እየደከመ ይሄዳል። ወገቤን ይላል፣ ራሴን ይላል፣ ጉልበቴን ይላል፣ ከዘራ ይይዛል፣ እንደዚህ እያለ ይሄዳል። ለምን? ዱንያ አላቂ ስለሆነች በዛው መሰረት የሰውየውም አካላት ምንድን ነው የሚሆነው? እንደዛው እያለቀ ነው የሚሄደው ማለት ነው። ስለዚህ በዱንያ ላይ የተሰጠውን ኒዕማ ለዘላለም እንዲቆይ የሚጠብቅ ሰው ካለ ተሳስቷል። ለምንድን ነው እሱ? ሀብትም ከሆነ ዱንያ ዘላለማዊ ስላልሆነች እሱም ምን ይሆናል? ያልቃል። ወይ ትጨርሰዋለህ ወይ አንተ ታልቃለህ ማለት ነው። ጉልበትም ከሆነ እንደዛው፣ ብስለት አይምሮም ከሆነ እንደዛው ነው። ሁሉም ነገር እየወረደ እየወረደ ነው የሚሄደው። የአኺራው ግን ምንድን ነው? ዘላለማዊ ነው ማለት ነው። ናም ታዲያ አንድ ሰው ይላሉ ብልጥ የሆነ ሰው እንደዚህ ዘላለማዊ የሆነውን ጀነት ትቶ እንዴት ነው በዱንያ ብቻ መሽጉል የሚሆነው? ወኢነ ዳር አልአኺረተ ለሂየ አልሐይዋኑ ለው ካኑ ያዕለሙን።
የሚያውቁ ቢሆን እኮ የአኺራው አገር ምንድነው? ዘላለማዊ ኒዕማ ጸጋ የተሞላበት የማይቋረጥ ጸጋ ያለበት ነው። ቢያውቁ እሱ ነው የሚሻላቸው። ስለዚህ ነው አላህ ስብሓነሁ ወተዓላ ምንድን ያለው? ወልአኺረቱ ኸይር፣ አኺራ ይሻላል እኮ፣ ወአብቃ ዘላለማዊ ነው አኺራ። እንዲሁም በሌላው አያት ላይ አላህ ስብሓነሁ ወተዓላ ምን ይላል? ለነቢዩ ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ አኺራ ላንተ ይሻልሃል ከመጀመሪያዋ ከዱንያዋ ማለት ነው። ምክንያቱም ይሄ ሁሉ ጸጋ አለ በጀነት ውስጥ፣ ይሄንን ጸጋ ነው የምትጠቃቀመው በጀነት ውስጥ ማለት ነው። ታዲያ ሌላው ተጨማሪ መገለጫዋ የዚህች ጀነት ተጨማሪ መገለጫዋ ምንድን ነው? ዘዋተ አፍናን ፈቢአይ አላኢ ረቢኩማ ቱከዚባን። ፊሂማ በእነዚህ ጀነቶች ውስጥ በሁለቱም ጀነቶች ውስጥ ምን አሉ? ዓይናኒ ምንጮች አሉ። ተጅሪያኒ የሚፈሱ የሆኑ የሚፍለቀለቁ የሆኑ ምንጮች አሉ፣ የሚመነጩ ማለት ነው። ለምን ሲባል ሊቱስቃ ቲልከ አልአሽጃሩ ወልአግሳኑ፣ እነዛ ዛፎች በጀነት ውስጥ ያሉት ዛፎች ከዛ ውሃ ከዛ ምንጭ እንዲጠጡና እንደዚሁም ያ ምንጭ ፍሬያን እንዲያፈራ ማለት ነው። እንግዲህ ተመልከት፣ ቆሻሻ ውሃ ጠጥቶ የሚያፈራ ዛፍ የምትበላው ፍሬ ምንድን ነው? እሱ በሽተኛ ነው የሚያደርግህ። ምርጥ የጀነትን ምንጭ የጠጣ ዛፍ የሚያፈራው ፍሬ ምንድን ነው? እሱ እጅግ ልዩ ማራኪ የሆነ ነው ማለት ነው። አንዳንድ ዑለማዎች እነዚህ ሁለት ምንጮችን በተመለከተ ፊሂማ ዐይናኒ ሁለት ምንጮች አሉ የሚለውን እነ ኢማም አልሐሰን አልበስሪ ረሒመሁላሁ ተዓላ ምን ይላሉ? ዐይናኒ ተጅሪያን ማለት ሁለት ጀነቶች የሚባሉት አንደኛዋ ጀነት ሰልሰቢል የምትባለዋ ጀነት ናት። ማነው? አንደኛዋ ምንጭ ሰልሰቢል የምትባለዋ ምንጭ ናት። ወልአኸሩ አተስኒም፣ ሌላኛዋ ደግሞ ተስኒም ትባላለች። ነዓም፣ በሱረት አልኢንሳን هل أتى على الإنسان حين من الدهر በሚለው ላይ አላህ ስብሓነሁ ወተዓላ ምንድን ያለው? ويطاف عليهم بآنية من فضة وأكواب كانت قوارير من فضة قدروها تقديرا ويسقون فيها كأسا كان مزاجها زنجبيلا عينا فيها تسمى سلسبيلا ويطوف عليهم ولدان مخلدون። በሌላው አያት ላይ ደግሞ አላህ ምን ይለናል? ወሚዛጁሁ ሚን ተስኒም። ተስኒም የሚባለው ደግሞ ሌላው ምንጭ ነው ማለት ነው ጀነት ውስጥ ያሉ እነዛ እጅግ ማራኪ የሆኑ ምንጮች ናቸው። በነዛ ጀነቶች ውስጥ ምን አለ? ጀነት አስሉ ምንድን ነው? እሱ የአትክልት ቦታ ማለት እኮ ነው። በቋንቋ ደረጃ ስተው ጀነት ምንድን ነው? የአትክልት ቦታ ነው። የተለያዩ አረንጓዴ ቦታ ሆኖ የተለያዩ አትክልቶች ያሉበት፣ እያንዳንዱ አትክልት ደግሞ የሚበላ ፍሬ ያለው እንዲህ አይነት ማሳ ውስጥ ብትገባ መውጣት ትፈልጋለህ? ዱንያ ላይ እኮ ነው። ዱንያ ላይ እንዲህ አይነት ማሳ ውስጥ ከገባህ አትወጣም። መንገድ እንኳን ተጉዘ ተጉዘ ሄደ እዛ ብትደርስ ድካም ሁሉ ይለቃል ገና ስትገባ እዛ። ይህን ፍሬ ስታነሳ ያን ፍሬ fresh የሆነ በጣም የሚጣፍጥ የሆነ የሚጎመዝዝ የሌለው እንደዚህ አይነት የአትክልት ቦታን ተመልከት። እንግዲህ በዛ ውስጥ እንደገና ደግሞ ምን አለ? ምንጮች አሉ። ዛሬ ሰዎች እኮ ለመዝናናት የት ነው ሄዱ? Community park ሄዱ የለን? በቃ እዛቸው ምን አለ? አረንጓዴ ነው ቦታው፣ ዛፍ አለ። ከዛ በኋላ የሆነች ሰው ሰራሽ ሀይቅ ነገር አለች። በቃ አለቀ። አንዳንዴ እዛ እየሄዱ አሳ ያጠምዳሉ። ደስተኞች ናቸው። እንግዲህ ተመልከት፣ በዱንያ ላይ ደግሞ ልዩ የሆነ የፍራፍሬና የአትክልት አይነቶች የሞሉበት በጣም ረግረግ አረንጓዴ የሆነ መናፈሻ ውስጥ ብትገባ እንደው ቤቴ እዚሁ ቢሆን ነው እኮ የምትለው። በቃ እንዲሁ አጠገቡ አንድ ቤት ሰርቼ ስወጣ ስገባ እዚህ ውስጥ ብዝናና። ጀነት አላህ ስብሓነሁ ወተዓላ ለባሪያዎቹ ያዘጋጀው አስበኸው ማታውቀው የሆነ እጅግ ልዩ ማራኪ የሆነ ቦታ ነው። ስለዚህ በዛ ውስጥ ምን አለ? ዓይናኒ ተጅሪያን፣ ወንዞች አሉ የሚፈሱ። ፊሂማ በእነሱ ውስጥ አሉ ዓይናኒ ወንዞች ተጅሪ አፍወን ምንጮች አሉ። ተጅሪያኒ የሚፈሱ የሆኑ የሚወርዱ የሆኑ ምንጮች አሉ ነው።
يفجرونها على ما يريدون ويشتهون። ታዲያ ያንን ምንጭ ደግሞ አንተ አይደለህ የምትሄድለት እኮ፣ ወደ ምንጩ አንተ አይደለህ የምትሄደው። ና ወደዚህ ትለዋለህ፣ ይመጣል። ወደ ቀኝ ታዘዋለህ፣ ወደ ቀኝ ይሄዳል። ወደ ግራ ትለዋለህ፣ ወደ ግራ ይሄዳል። ቦይ ራሱ አያስፈልገውም። መውረጃ ቦይ አያስፈልገውም። የሚፈለገውን ያህል ነው የሚወርደው። ያ የሚወርደው ውሃ እየተንቦጫረቀ ወደዛ ወደዚህ የሚያጨቀየው ነገር የለም፣ ምን የለም ማለት ነው። يفجرونها تفجيرا፣ በፈለግከው ማለት ነው። ወደ ላይም ወደ ቀኝ ወደ ግራ ወደ ፈለግከው አቅጣጫ የምታዘው ባዘዝከው መሰረት ደግሞ የሚሄድ ነው። ይሄ ነው ጀነት ማለት። يفجرونها على ما يريدون ويشتهون። በዛ ላይ እንደገና ደግሞ ምን አለ? فيهما عينان تجريان فبأي آلاء ربكما تكذبان። ከጌታችሁ ጸጋ በየትኛው ታስተባብላላችሁ? ይሄ ኒዕማ አይደለም እንዴ? አላህ ለባሪያው ይህንን ስጦታ ማዘጋጀቱ ጸጋ ነው አይደለም? ኒዕማ ነው አይደለም? አላህ ስብሓነሁ ወተዓላ ሊመሰገን ይገባዋል። ታዲያ በየትኛው የአላህ ኒዕማ ነው የምታስተባብሉት? ምንም የምታስተባብሉትና የምትክዱት ኒዕማ የላችሁም ማለት ነው። فيهما عينان تجريان። ዓጥያ ምን ይላሉ? إحداهما من ماء غير آسن والأخرى من خمر لذة للشاربين። ይሄ ደግሞ ከኢማም ሐሰን አልበስሪ ለየት ያለ ነው ማለት ነው። አንደኛው من ماء غير آسن ያልተበላሸ ያልቆሸሸ የሆነ ንጹህ የሆነ ምንጭ ነው። በፈለግከው ሰዓት ላይ ብትጠጣው ንጹህ ነው ማለት ነው። ቆሻሻ የለውም፣ ንጹህ ነው። ሌላኛው ደግሞ من خمر لذة للشاربين ከኸምር የሆነ ነው። ትጠጣዋለህ፣ ያረካሃል፣ ራስ ምታት የለው፣ አዙሮ የሚጥልህ አይደለም፣ ከሰው አያጣላህም፣ ሰላማዊ ነው ማለት ነው። እነዚህ ሁሉ ምንጮች አላህ ስብሓነሁ ወተዓላ በጀነት ውስጥ አዘጋጅቷል ማለት ነው። ሌላው ተጨማሪው ስለዚህ ጀነት መገለጫ ምንድን ነው? እሱ فيهما من كل فاكهة زوجان أي من جميع أنواع الثمار። فيهما በእነዚህ ሁለት ጀነቶች ውስጥ من كل فاكهة ከእያንዳንዱ አለ ከተባለ የፍራፍሬ አይነቶች ሁሉ زوجان ጥንድ ጥንድ ሆኖ ተቀምጧል ማለት ነው። أي من جميع أنواع الثمار ከፍራፍሬ አይነቶች ሁሉ በጠቅላላ مما يعلمون وخير مما يعلمون የምታውቃቸው የፍራፍሬ አይነቶችና ከምታውቃቸው ደግሞ የተሻሉና ምርጥ የሆኑ የፍራፍሬ አይነቶች አሉ። እነዚህ ናቸው ሁለቱ። ومما لا عين رأت ولا أذن سمعت ولا خطر على قلب بشر። አንደኛው አይተህ ሰምተህ የምታውቀው የፍራፍሬ አይነት ሲሆን ሌላኛው ደግሞ አይተህ ሰምተህ የማታውቀው የፍራፍሬ አይነት ነው። አንዳንዶቹ ደግሞ ምን አሉ? ሁለቱ فاكهة زوجان ሁለት አይነት ማለት ከእያንዳንዱ ፍራፍሬ እርጥብ የሆነና ደረቅ የሆነ ማለት ነው። ከሁለቱም እንድትበላና እንዲመቸህ ማለት ነው። ኢማም ሳዕዲ رحمه الله تعالى ምን ይላሉ? فيهما من كل فاكهة من جميع أصناف الفواكه ከፈዋኪህ አይነቶች ሁሉ በጠቅላላ እያንዳንዱ ስንት አይነት ፍራፍሬ ታውቃለህ አንተ? በዱንያ ላይ ያሉ ፍራፍሬዎችን እንኳን ጠርተን አንጨርሳቸውም። ከነዛ ሁሉ ፍራፍሬዎች አይነቶች ሁሉ በጠቅላላ زوجان أي صنفان ሁለት አይነቶች ናቸው። كل صنف له لذة እያንዳንዱ የራሱ ጣዕም ያለው የሆነ ولون ليس للنوع الآخر ሁለቱም አንድ አይነት ነው። ብርቱካን ተብሎ ይሄኛው የዚህኛው ጣዕምና የዛኛው ጣዕም የተለያየ ነው ማለት ነው። ሙዝ ተብሎ ይሄኛውን ስትበላው ይሄኛውን ስትበላው ስታየው ራሱ መልኩ የተለየ፣ ጣዕሙ የተለየ፣ ሁለመናው የተለየ ማለት ነው። ከእያንዳንዱ ፍራፍሬ apple ካልክ apple ም እንደዚሁ ነው። ሁለት አይነት መልኩም ጣዕሙም ሁሉ ነገሩም የተለያየ ማለት ነው። የሚመር ግን የለውም። እርካታን የሚሰጥና የሚያስደስት ብቻ ነው። ታዲያ ያን ሁሉ ጣፋጭ በልተህ ስኳር በሽታ የምታስበው የለም ማለት ነው። ሰላም ነው። نعم ይህ ሁሉ ጣጣው የት ነው ያለው? ዱንያ ላይ ነው ያለው ማለት ነው። من كل فاكهة زوجان فبأي آلاء ربكما تكذبان።
ታዲያ ይህ ጸጋ ነው አይደለም እንዴ? የአላህ ስብሓን ወተዓላ ኒዕማ ነው። ይህንንም ኒዕማ ቁጠሩ፣ እወቁት። በየትኛው የአላህ ስብሓን ወተዓላ ኒዕማ ነው የምታስተባብሉት? በዱንያ ላይ ያሉ የፍራፍሬ አይነቶች ሁሉ በአኺራ ላይ ይኖራሉ። ነገር ግን ምንድን ነው ስማቸው ነው አንድ። كما قال ابن عباس رضي الله عنه ما في الدنيا ثمرة حلوة ولا مرة። በዱንያ ላይ ያሉ የፍራፍሬ አይነቶች ጣፋጭ ይሁኑ መራርም ይሁኑ إلا وهي في الجنة በጀነት ውስጥ ቢገኙ እንጂ የምታጣቸው የሉም ነው። حتى الحنظل እንኳን እምቧይ እንኳን ቢሆን ማለት ነው። እምቧይ በዱንያ ላይ ምንድን ነው? ቀምሰህ ታውቃለህ? እምቧይ ይመራል፣ በጣም መራራ ነው። ግን እሱ ራሱ ጀነት ውስጥ ጣፋጭ ሆኖ ይመጣል ማለት ነው። እምቧይ ራሱ ሳይቀር ይላሉ እብን ዓባስ رضي الله عنه ليس في الدنيا مما في الآخرة إلا الأسماء። ታዲያ በዱንያ ላይ ያሉ ነገሮች ሁሉ አኺራ ላይ ስሞቻቸው ነው ያለው። يعني أن بين ذلك بونا عظيما። በዱንያ ላይ ያለው ብርቱካን አኺራ ላይም ብርቱካን ሲባል ስሙ አንድ ነው፣ ነገር ግን ይለያል ማለት ነው። እያንዳንዱ የፍራፍሬ አይነት ይለያል። አላህ ስብሓነሁ ወተዓላ ለአማኞች ያዘጋጀው ነው ማለት ነው። متكئين على فرش بطائنها من استبرق وجنى الجنتين دان። ሱብሓነላህ። አላህ ስብሓነሁ ወተዓላ ምን ይላል? ሙተኪኢነ የተደገፉ ተመቻችተው የሚቀመጡ ወይም የተንጋለሉ ይሆናሉ ማለት ነው። ሙተኪኢን አንተ በተመቻቸ ሶፋ ላይ በተመቻቸ ፍራሽ ላይ ተደግፎ አንድ ሰው ምንድን ነው የሚያደርገው? እርካታ ይዝናናል፣ እረፍት ያገኝበታል ማለት ነው። ጀነቱ ውስጥ የሚመቻቹበት የሆነ ፍራሽ አለ ይላል አላህ ስብሓነሁ ወተዓላ። ሙተኪኢነ ያዕኒ አህለል ጀና የጀነት ሰዎች ይህንን ሁሉ ጸጋ ሲያገኙ የተደገፉ ሆነው ነው። ወልሙራዱ ቢልኢቲካ እብን ከሲር ረሒመሁላሁ ተዓላ ምን ይላሉ? መደገፍ የተፈለገበት እዚህ ቦታ ላይ ምንድን ነው? ሱሃ ሁና አልጥጃዑ መጋደም ነው። ጋደም ማለት ወይም ወደ ጎን መደገፍ ነው። ወዩቃሉ አልጁሉሱ ዐላ ሲፈት ተርቢዕ እግርን አጣምሮ አንድ ሰው ሲቀመጥ ሙተኪኢን ይባላል ማለት ነው። ሙተኪ የሚባለውም በዛ አይነት መልኩ ይገለጻል ነው። በዱንያ ላይ አንድ ንጉስ የሆነ ሰው ሰዎች እየኻደሙት ከዛ ወደዚህ እየተሯሯጡ ሌሎቹ ደግሞ ከጎንና ከጎኑ ቆመው ትዕዛዙን እየጠበቁ ሌሎቹ ደግሞ እሱን እየጠበቁት እሱ ደግሞ ዙፋኑ ላይ ቁጭ ብሏል ማለት ነው። አልጋው ላይ ተመቻችቶ ተደግፎ ቁጭ እያለ የፈለገውን ያዛል፣ የፈለገውን ይከለክላል። የአኺራው አላህ ስብሓነሁ ወተዓላ ለአማኞች ያዘጋጀው ነው። ዐላ ፉሩሽን የሚደገፉትና ጋደም የሚሉት በምን ላይ ነው? በፍራሾች ላይ ነው። እነዚህ ፍራሾች ደግሞ ምን አይነት ባህሪ ያላቸው? በጣኢኑሃ ውስጡ ማለት ነው። በውስጡ የተጠቀጠቀው ፍራሽ በአብዛኛው የሚሰራው ከምንድን ነው? እዚህ በዱንያ ላይ የምናውቀው ወይ ከጥጥ ነው ወይ ከስፖንጅ ነው። ስለዚህ ውስጡ የገባው ውስጡ የተጠቀጠቀው ነገር ምንድን ነው? ስፖንጅ ወይም ጥጥ ነው። ከዛ የከፋው ደግሞ አለ ሳር ማለት ነው። ነዓም على كل حال ይሄኛው ግን አለ በጣኢኑሃ ውስጡ የታጨቀው እዛ ፍራሽ ውስጥ የተጠቀጠቀው ነገር የተሰገሰገው ነገር ምንድን ነው? ሚን ኢስተብረቅን ኢስተብረቅ የተባለ ነው። ኢስተብረቅ ምንድን ነው? ወፍራም ልዩ ለስላሳ የሆነ የሐር አይነት ነው ኢስተብረቅ የሚባለው። ሐር ጨርቅ የሐር ከሆነ የጀነት ጨርቅ ውስጡ የሞላው እሱ ነው ማለት ነው። በጣኢኑሃ የሚባለው ደግሞ ምንድን ነው አሉ? አልበጣኢን ማለት በጣኢን ማለት ሚማ የሊ ልአርድ ማለት ነው። በጣኢን የሚለው ሚማ የሊ ልአርድ በውስጥ በኩል ያለው ማለት ነው። በውስጥ በኩል ከታች ያለው ከታች ጀምሮ ውስጡ የተሞላው ምንድን ነው? ኢስተብረቅ ነው። እንግዲህ አስቡት ይላሉ። ይሄ ከሆነ ውስጡ ያለውና በታች በኩል ያለው ያ ከሆነ ከላይ ምን ሊሆን ይችላል? ከላይ ያለውንማ ፈላ ተስአል አትጠይቀው ማለት ነው። ነዓም على فرش بطائنها من استبرق وهو ما غلظ من الديباج ወፍራም ሐር ነው። ከወፍራሙም ደግሞ በጣም የወፈረ የሆነው ማለት ነው። ኢማም ሳዕዲ رحمه الله تعالى ምን ይላሉ? متكئين على فرش بطائنها من استبرق هذه صفة فراش أهل الجنة። የጀነት ሰዎች ፍራሻቸው ይህን ይመስላል። وجلوسهم عليها በሱ ላይ እንዴት እንደሚቀመጡ፣ وأنهم متكئون عليها በሷ ላይ ተደግፈው ይቀመጣሉ፣ ተደግፈው ይቀመጣሉ፣ ይንጋለሉበታል። أي جلوس تمكن የተመቻቸ የሆነ መቀመጥን፣ واستقرار በጣም የተረጋጋ የሆነ፣ وراحة እረፍት የተሞላበት የሆነ፣ كجلوس الملوك على الأسرة ሙሉኮች በነገስታቶች በዙፋናቸው ላይ እንደሚቀመጡት። وتلك الفرش لا يعلم وصفها وحسنها إلا الله تعالى ከአላህ سبحانه وتعالى ውጪ የእነዚህን ፍራሽ ውበታቸውን ምርጥነታቸውን የሚያውቅ ማንም የለም፣ አላህ سبحانه وتعالى ብቻ ነው። حتى إن بطائنها በውስጧ ያለው التي تلي الأرض ለምድር የቀረበ ወይም በምድሩ በመሬቱ በኩል ያለው ማለት ነው። منها من استبرق وهو أحسن الحرير ከሐርም ምርጥ የሆነ ሐር፣ وأفخره እጅግ በጣም የላቀ የሆነና ውድ የሆነ። فكيف بظواهرها التي يباشرون እነሱ የሚተኙበት ከላይ የሚደገፉት ከላይ የሚነኩት የሆነው የፍራሹ አይነትስ ምን ሊሆን ይችላል? ይህንን መገመት አያዳግትም። ከዚህ በመነሳት።